ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ወንድማችሁ መምህር ሸዋንግዛው ነኝ። ዛሬ ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 15 ላይ ያለውን የእግዚአብሔርን ቃል በአጭሩ share አደርጋችኋለሁ። እንደዚህ ይላል። የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ። እንግዲህ ይህንን ምክር ጳውሎስ ለጢሞቴዎስ ነው የሚሰጠው። ምን ይለዋል? የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ። የሚያሳፍሩ ሰራተኞችን ይጠቅሳል በዚህ ክፍል ውስጥ። የሚያሳፍሩ ሰራተኞች አሉ ብሎ ከእነርሱም ሄሜኔዎስና ፊልጦስ ናቸው ይላል። የእግዚአብሔርን ቃል ጠቅሰው ፍልስፍናን የሚያስተምሩ፣ የእግዚአብሔርን ቃል ጠቅሰው ስህተትን የሚያስተምሩ፣ የእግዚአብሔርን ቃል ጠቅሰው የራሳቸውን ስሜት የሚናገሩ፣ ሙታን ትንሣኤ ከዚህ በፊት ሆኗል፣ ይሄ የመጀመሪያ አይደለም ብለው በክርስቶስ ኢየሱስ ላይ የሐሰትን ነገር የሚናገሩ፣ እንደ ስሜታቸው የሚያስተምሩ የሚያሳፍሩ ሰራተኞች አሉ። አንተ ግን ይለዋል የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሁን ይላል። የእውነትን ቃል በቅንነት ለመናገር ለካ ትጋት፣ ሰራተኝነት ይፈልጋል። እዚህ ክፍል ውስጥ በጣም ሌላው የሚደንቀው ነገር የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ ይለዋል። አገልግሎት የተፈተነውን የእኛን ማንነት ለእግዚአብሔር ለማቅረብ መትጋት ነው። Study how to present yourself። ለእግዚአብሔር ራስን እንዴት ማቅረብ እንደሚገባ ትጋ ይለዋል። ጸጋና ሰላም ይብዛላችሁ። ተባረኩ።